ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምናችሁ? ዛሬ ይዤላችሁ የመጣሁት እንደምታዩት በጣም ምርጥ ምርጥ ፀጉራችሁ ደረቅ ጠንካራ ለሆነባችሁ ማለት ነው። በጣም በጣም የሚያለሰልስ በጣም ምርጥ ቅባት ነው። ምርጥ ለአፍሪካውያኖች የሚሆን፣ ለኢትዮጵያውያኖች፣ ለጠንካራ ፀጉር ላላቸው። ያው ብዙ ጊዜ ያው የኢትዮጵያ ፀጉር ትንሽ curly እና ትንሽ ጠንካራ ስለሆነ ፀጉራችሁን ለማለስለስ በጣም ነው የሚረዳው ማለት ነው። እና ፀጉራችሁ በጣም ለስላሳ ለስላሳ እንዲሆንላችሁ በጣም ቆንጆ የፀጉር food ነው ማለት ነው። ለፀጉራችሁ ምርጥ ምርጥ ነው። በጣም ያለሰልሳል። እኔ እንግዲህ አንዴ ተጠቅሜው ነው እና በጣም የሚያለሰልስና ምርጥ የተስማማ የሚስማማ ለፀጉር ተስማሚ የሆነ፣ ፀጉራችሁ ጠንካራ ለሆነ በተለይ በጣም ነው የሚያለሰልሰው። ለስላሳ ይሆንላችኋል። ልክ እንደ conditioner ስታደርጉ ፀጉራችሁ እንደሚለሰልስ በጣም ነው soft የሚያደርገው፣ ፀጉራችሁን ለስላሳ ነው የሚያደርገው ማለት ነው። ተጠቀሙት። ያው ይሄ ሁሉም ቦታ ያው ታገኙታላችሁ። ኢትዮጵያ ላይ ያው የምታውቁት ያው ሁላችሁም በብዛት ታውቁታላችሁ ይህ ቅባት ማለት ነው። ለእኛ ለሀበሾች የሚሆን ምርጥ ቅባት ነው። ፀጉራችን ጠንካራ ትንሽ ጠንካራ ስለሚሆን ፀጉራችን ይህንን ቅባት መጠቀም አሪፍ ነው ማለት ነው። እዚህ ጋር የምታዩት ደግሞ የቀንድ አውጣ ቅባት፣ ይሄ በጣም እኔ ተጠቅሜው አላቅም። ይሄንን ተጠቅሜው አላቅም እውነት ለመናገር ይሄ ማለት ነው። እና የጓደኛዬ ነው እና በጣም ቆንጆ ነው። እሷ በጣም ቆንጆ እንደሆነ እና በጣም እንደሚያለሰልስ እንትን ስለምትጠቀመው በጣም ያለሰልስላታል፣ ቆንጆ ነው ነው የምትለው። ይሄንን ግን ያው እኔ ይሄንን አልተጠቀምኩትም። ብዙ ሰዎች በነገራችን ላይ የቀንድ አውጣ ክሬም ራሱ ለፊታቸው በጣም ነው የሚጠቀሙት። እኔ ቀንድ አውጣ በጣም ነው የምጠላው ማለት ነው። እና በጣም ነው እንደዚህ ሳየው ራሱ እንትን ይለኛል እና በጣም የሆነ የሚዝለገለግ ነገር ስላለው እንትን ያስጠላኛል ማለት ነው። ግን ሰዎች በጣም ነው የሚጠቀሙት የቀንድ አውጣ ክሬም በጣም ነው ለፊታቸው የሚጠቀሙት እና በጣም ያለሰልሳል። እዚህ ጋር እንደምታዩት ፀጉራችሁ በጣም አሪፍ ያደርጋል፣ ፀጉር ያሳድጋል፣ ያለሰልሳል ምናምን ይላል ማለት ነው። ይሄኛው የቀንድ አውጣ ቅባት ግን እኔ ያው ተጠቅሜው አላውቅም። ተጠቅመውታል፣ አሪፍ ነው፣ በጣም ቆንጆ ነው። እኔ የተጠቀምኩትኝ እንግዲህ ይሄንን ነው የወደድኩትኝ ይሄንን ነው ማለት ነው። ይሄኛው ስላልተጠቀምኩት ነው። የቀንድ አውጣ የፀጉር oil ተጠቅሜው አላውቅም። እኔ አልተጠቀምኩትም እንጂ በጣም ከጀርባውም የተጻፈውን በጣም ምርጥ አሪፍ ለፀጉር ቆንጆ እንደሆነና አሪፍ እንደሚያደርግ ነው ማለት ነው። እና ጓደኛዬም ተጠቅመው በጣም አሪፍ ነው፣ ቆንጆ ነው፣ ተስማምቷታል። እኔ ግን ያየሁት ይሄኛው ነው ተጠቅሜ የተጠቀምኩትና ለፀጉሬ በጣም ምርጥ እና የሚያለሰልስ ምርጥ ቅባት ለእኔ ይሄ ነው ማለት ነው የተመቸኝ። በጣም ቆንጆ ነው፣ የወደድኩት ቅባት ተጠቀሙት ማለት ነው። የማትጠቀሙ ሰዎች ገዝታችሁ ተጠቀሙት። ፀጉራችሁ በጣም ከርዳዳ ለሆነባችሁ ለስላሳ ያደርጋል ማለት ነው። ጠንካራ ፀጉር ያው የብዙዎቻችን ፀጉር በብዛት ይለያያል። አንዳንዱ ትንሽ ከርዳዳ ሆኖ የሉጫ ነገር አለ። ፀጉር ያው ሁላችንም የተለያየ ፀጉር እንትን ስላለን ማለት ነው። እና የሚያለሰልስ አለ፣ ለስላሳ ተፈጥሮ ለስላሳ ሉጫ የሆነ ፀጉር አለ፣ በጣም ጠንካራ የሆነ ፀጉር አለ። እና በጣም ጠንካራ ለሆነ ፀጉር ይሄ ምርጥ የመላ ነው ማለት ነው። ምርጥ ነው ፀጉራችሁ ያው ይሄ ተጠቅማችሁ የምታውቁት ያው ብዙዎቻችሁ ታውቁታላችሁ። ግን ያው ተጠቅማችሁ የማታውቁ ፀጉራችሁ ጠንካራ ለሆነ ፀጉራችሁ ጥንካሬ ላለው ፀጉር ለስላሳ ያደርጋል ማለት ነው። ስለዚህ ብዙዎቻችሁ ሳበጥረው በጣም ጠንካራ ነው ይበጣጠሳል ምናምን ስታበጥሩት በጣም እንትን ለሚልባችሁ ይሄንን ቅባት ገዝታችሁ ተጠቀሙት ማለት ነው። ለስላሳ ያደርግላችኋል። እንዲሁም እድገትም ብዛትም ሁሉ ነገር ያለው ቅባት ነው ማለት ነው። ስለዚህ ሞክሩት፣ ተጠቀሙት ማለት ነው። እኔ አንድ ጊዜ ተቀብቼው በጣም ነው ፀጉሬን ያለሰለሰው ማለት ነው። እንግዲህ ማሳደጉ ላይ ቀስ በቀስ የማየው ይሆናል። ነገር ግን ይሄ ቅባት ሌሎቹ ተጠቅመውት በጣም ያሳድጋል። ማለስለስ ብቻ ሳይሆን ፀጉራችሁ እድገት እንዲኖረው ያደርጋል ማለት ነው። እና ፀጉራችሁ አሪፍ ነው የሚሆነው፣ እድገት ይኖረዋል፣ ብዛትም ይኖረዋል። እንዲሁም ለስላሳ like ፀጉራችሁ በጣም ለስላሳ ጠንካራ ከሆነ አልበጠር ብሎ የሚያስቸግራችሁ ከሆነ ለስላሳ ማድረጉ በጣም ምርጥ ነው ማለት ነው። ምርጥ የቅባት ነው፣ ተጠቀሙት። እንዲሁም የወይራ ዘይትም በጣም ያለሰልሳል። አንዳንድ ሰዎች በነገራችን ላይ የማይስማማቸው አለ። ለምሳሌ አሁን ወይራ ዘይት በጣም ምርጥ ቅባት ነው። ለእኔ አሁን በጣም ነው የሚስማማኝ። ብዙ ጊዜ በጣም ረጅም ጊዜ ፀጉሬን የምጠቀመው የጉሎ ዘይትና የወይራ ዘይት በጣም በጣም በብዙ ጊዜ የምጠቀማቸው የ castor oil እና የ olive oil የወይራ ዘይት ማለት ነው። እና ለእኔ በጣም ነው የሚስማማኝ። አንዳንድ ሰው ግን የወይራ ዘይት ተጠቅመው አልተመቸኝም፣ ፀጉሬን ይነቃቀላል የሚሉ አሉ። ስለዚህ ሁላችንም የሚስማማን አለ፣ አንዳንድ ጊዜ የማይስማማችሁም አለ ማለት ነው። ተቀብታችሁት በጣም ፀጉራችሁ የሚነቃቀል ከሆነ ያ ቅባት ለእናንተ አልተመቻችሁም ማለት ነው። ስለዚህ እንደዛ የሚሆን ከሆነ ያው አንድ ቅባት ሞክራችሁ መተው መቀየር አለባችሁ ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ትወዱታላችሁ ብዬ ተስፋ አለኝ። ውድ ቤተሰብ ኢትዮጵያውያኖች፣ ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑ። ይህ ቅባት ግዙና ተጠቀሙት፣ ያልገዛችሁ ሰዎች ማለት ነው። የማትጠቀሙ ሰዎች ገዝታችሁ ሞክሩት፣ በጣም ትወዱታላችሁ ማለት ነው። እኔ ለስላሳ ማድረጉን የወደድኩት ማለት ነው። እንግዲህ አንዴ ሞክሬው በጣም ነው ፀጉር በጣም የሚያለሰልስ፣ ሲበጠር ምንም እንትን አይላችሁም፣ ቀጥታ የሚበጠረው ማለት ነው። ስለዚህ ትወዱታላችሁ። እንዲሁም እድገት የሚያሳድግ ቅባት ነው። የሚያሳድግና ፀጉራችሁ ብዛት እንዲኖረው እንዲሁም በጣም ለስላሳ ያደርጋል ማለት ነው። ስለዚህ ገዝታችሁ ሞክሩት፣ ተጠቀሙት ማለት ነው። ፀጉራችንን ያው ስንንከባከበው ደስ ይላል። አንደኛ ለስላሳ እንዲሆንልን አሁን ስናበጥረው ወዲያው እንዲበጠርልን ጥሩ ነው ማለት ነው። ፀጉራችሁ ተያይዞ አልበጠር ሲላችሁ በዛን ሰዓት በጣም ይሰባበራል። ስታበጥሩት አልበጠር ስለሚላችሁ ማለት ነው። ጠንካራ ከሆነ ፀጉራችሁ ይሰባበራል ስታበጥሩት። ስለዚህ በዛን ሰዓት ደግሞ ፀጉራችን ከመሀል ከመሀል ከጫፉ እየተቆራረጠ ረጅምና አጭር በጣም ይኖረዋል ማለት ነው። ሁልጊዜ እናንተ ባበጠራችሁ ሰዓት እንደዚህ በጣም የምትበጣጥሱት ከሆነ፣ የሚሰባበር የሚነቃቀል ከሆነ ፀጉራችን እንትን ይላል ማለት ነው። የመጎዳት እንትኑ ይብሳል ማለት ነው። ለምሳሌ ፀጉራችሁ መካከለኛ ከሆነ ከመካከለኝነት ወደ በጣም የመሳሳት ይመጣል። ወደ መሳሳት በጣም ብዙ ከሆነ ፀጉራችሁ ያ ብዛቱ ይቀንሳል ማለት ነው። በስነ ስርዓት የማይበጠር ማበጠሪያው ራሱ ወሳኝ ነው። ስናበጥር የምንሰባብረው የምንነቃቅለው ያልሆነ አበጣጠር አለ። በጣም እንትን የምትሉት ከሆነ ፀጉራችሁ እንትን የመጎዳቱ በቅባት ማጣት ብቻ ሳይሆን እንደዚሁ የተመቸ አሪፍ አሪፍ ላይ ሆኖ ፀጉራችሁ፣ ነገር ግን እኛ በማበጠር የምንበጣጥሰው ነገር አለ ማለት ነው። እና ስለዚህ እንደዚህ እንዳይሆንብን የሚያለሰልሱ ቅባቶችን መጠቀም ይኖርብናል ማለት ነው። የሚያለሰልሱ conditioner፣ ሻምፖዎች ምናምን ለፀጉራችን የሚስማማንን ማድረግ ይኖርብናል ማለት ነው። ውድ ቤተሰብ እንግዲህ ይሄን ይመስላል ማለት ነው። በቀጣይ ዙር ወደ እናንተ አሪፍ የተስማማኝ ምርጥ ቅባት ይዤላችሁ እቀርባለሁ ማለት ነው። ሞክሩትና ተጠቀሙት፣ ትወዱታላችሁ። ይሄን ይመስላል ማለት ነው። ሀሳብ አስተያየታችሁን በ comment አስቀምጡ። ስለነበረን ቆይታ እናመሰግናለን። Bye bye።